በጫናዎች ውስጥ የተጓዘው የኢትዮጵያ ኢኮኖሚ በዚህ ዓመት 6.6% እድገት ያስመዘግባል ተብሎ እንደሚጠበቅ ጠቅላይ ሚኒስትር ዶክተር አብይ አህመድ ከማክሮ ኢኮኖሚ ኮሚቴ አባላት ጋር በመሆን የተጠናቀቀውን የ2014 በጀት ዓመት የዋና ዋና ዘርፎች አፈጻጸምን በገመገሙበት ወቅት ተገልጿል። ሀገር ውስጥ የነበረው አለመረጋጋት፣ ድርቅ፣ ዓለም አቀፍ ጫናና በመላው ዓለም ተጽዕኖ ያሳደረው የሸቀጦች ዋጋ መናር ትልቅ ፈተና በደቀነበት በተጠናቀቀው በጀት ዓመት የኢትዮጵያ ኢኮኖሚ ተጽዕኖዎችን ተቋቁሞ ዘልቋል።
የሀገር ውስጥ የሚሆን ዓለም አቀፋዊ የተፈጥሮ ሰው ሰራሽን ብለን የምንላቸውና ትልቁ ነገር በተለይ በኢኮኖሚው የታየው እመርታ በዚህ ሁሉ ተግዳሮት ውስጥ ሆኖ አንደኛ አተኩሮ የመስራት፣ ስርዓት ያለው እቅድ አውጥቶ በእቅዱ ለዛ እቅድ committed ሆኖ መምራት መቻልና እንግዲህ በተለያዩ የፖሊሲና የሪፎርም ስራዎች ደግሞ ያን ስራ የመደገፍ ስራ ባይሰራ ኖሮ በጣም ከባድ የሆነ የነበረ፣ ግን በእነዚህ ሁሉ ተግዳሮቶች ውስጥ በጣም ጥሩ ውጤት እንዲመዘገብ ነው እንግዲህ የተቻለው ማለት ነው።
በፈተናዎች ውስጥ የተገኘው ውጤት ኢትዮጵያ ምን ያህል ትልቅ አቅም እንዳላት የሚያመላክት ነው። በበጀት ዓመቱ ኤክስፖርትን ብቻ እንኳ ብንመለከት ከ4 ቢሊየን ዶላር በላይ ተገኝቷል። በዚህም ባለፉት 4 ዓመታት የኢትዮጵያ የወጪ ንግድ ገቢ በ1 ቢሊዮን ዶላር እድገት አስመዝግቧል።
በ2011 ዓመተ ምህረት የኢትዮጵያ ኤክስፖርት አፈጻጸም ወደ 3 ቢሊዮን ዶላር ነበረ። ከ2011 በኋላ የኢትዮጵያ ኤክስፖርት አፈጻጸም ከአመት አመት እያደገ መጥቷል። የዘንድሮን አፈጻጸም በምንመለከትበት ጊዜ ከባለፈው አመት ጋር ሲወዳደር በ13% የኢትዮጵያ ኤክስፖርት አፈጻጸም እድገት አሳይቷል። ዘንድሮ በታሪካችን ለመጀመሪያ ጊዜ ከ4 ቢሊዮን ዶላር በላይ የውጭ የሸቀጦች ንግድ ገቢ ማስመዝገብ ችለናል። ዘንድሮ 4.14 ቢሊዮን US ዶላር ማስመዝገብ ችለናል። ይህ በኢትዮጵያ ታሪክ ለመጀመሪያ ጊዜ የኤክስፖርት አፈጻጸማችን 4 ቢሊዮን በላይ የደረሰበት አመት የዘንድሮ አመት ነው። በሌላ አነጋገር ባለፈው አንድ አመት ከ1.2 ቢሊዮን ዶላር በላይ ተጨማሪ የኤክስፖርት ገቢ ማግኘት ችለናል።
ለምሳሌ ቡና አስቸጋሪ በሆነ የጸጥታ ሁኔታ ውስጥ ሁሉ እየወጣ የውጭ ንግዱ ሲሳካ ነው የቆየው። ማዕድን ያለባቸው አካባቢዎች በርካታ የጸጥታ ችግሮች ነበሩ። ታስበው የሚደረጉ የኢትዮጵያን የኢኮኖሚ እድገት ለማቀጨጭ፣ የኢትዮጵያን የብልጽግና ጎዳና ለማጨናገፍ የታሰቡ ነበሩ። ግን እነዚህን ሁሉ ጫና ተቋቁሞ ነው። እንግዲህ እነዚህን ችግሮች ስንፈታ አጠቃላይ በእነዚህ ዘርፎች ያለው አቅም ምን ያክል ትልቅ እንደሆነ ያሳያል። ለምሳሌ በየአካባቢ ያለውን የማዕድን ሀብት የማውጣት ስራ ጀምረናል። ደግሞ ይሄ ማዕድን አሳታፊ በሆነ መልኩ የአካባቢውንም ማህበረሰብ በጠቀመ መልኩ የሚካሄድ ነው የሚሆነው። ሁለተኛ የግብርና ኤክስፖርቱን diversify ለማድረግ፣ ለማስፋት፣ አንድ ምርት ላይ የተንጠለጠለ እንዳይሆን እየተሰራው ያለው ስራ ቀላል አይደለም።
የወጪ ንግድ ምርት መጨመር ለተገኘው ገቢ ማደግ ቀዳሚ ምክንያት ሆኗል። ለአብነት ቡና በበጀት ዓመቱ 302,762 ቶን ለገበያ ቀርቦ ከአጠቃላይ የኤክስፖርት ገቢው 34.5% አስተዋጽኦ አድርጓል። ከፍተኛ ጫና ያረፈበት አምራች ዘርፉም እድገቱ ሳይቋረጥ ቀጥሏል።
የማኑፋክቸሪንግ ኤክስፖርት ከባለፈው ዓመት ጋር ሲወዳደር በ26% ሊያድግ ችሏል። በተለይ እንደሚታወቀው የአጎዋ ክልከላ ኑሮም የማኑፋክቸሪንግ ኤክስፖርት ዘንድሮ ከ500 ሚሊዮን ዶላር በላይ ማስመዝገብ ችሏል። ይሄ በአፈጻጸም ረገድ ከባለፈው ጋር ሲወዳደር በ26% ያደገ፣ የአጎዋ ክልከላ ቢኖርም መሻሻል እያሳየ እንደመጣ ያሳያል ማለት ነው።
ማክሮ ኢኮኖሚ አመላካቾቹ ብዙ ቢሆንም በኤክስፖርት ዘርፍ የተገኘ ውጤት ለሁሉም ሀገራዊ እድገቶች መሰረት የሚሆን ነው ተብሏል። በሌላ በኩል በ2014 ኢትዮጵያ በውጭ ቀጥተኛ ኢንቨስትመንት መዳረሻነት ከአፍሪካ ከቀዳሚዎቹ ተርታ መሰለፏም ተገልጿል።
እንግዲህ የውጭ ቀጥተኛ ኢንቨስትመንቱ ዓለምም ኢትዮጵያን በተለያዩ ተግዳሮቶች ውስጥ እያሉ በጣም መልካም የሚባል በጣም ጥሩ አፈጻጸም ነው። ምክንያቱም በአፍሪካ፣ በተለይ በምስራቅ አፍሪካ ቀዳሚ የውጭ ቀጥተኛ ኢንቨስትመንት ተቀባይ ሆናለች ኢትዮጵያ። ከአጠቃላይ ከአፍሪካ እንኳን ስናወዳድረው ሶስት ሀገራት ብቻ ነው የሚቀድሟት፣ አራተኛ ደረጃ ላይ ትገኛለች እና ዘንድሮም ወደ 3.31 ቢሊዮን ዶላር የውጭ ቀጥተኛ ኢንቨስትመንት ተመዝግቧል። ለዚህ በጣም ብዙ ጉዳዮች አስተዋጽኦ ያደርጋሉ።
ኢኮኖሚው በያዘው መንገድ በ2015 በጀት ዓመትም የተሻለ እድገት እንዲያስመዘግብ በጥብቅ ይመራል ተብሏል። ውስን ሀብትን በቁጠባ መጠቀም፣ የዋጋ ንረትን ማረጋጋት፣ የመንግስት በጀት ድህነትን በሚቀንሱ ዘርፎች ላይ ማተኮር፣ የመንግስት ኢንቨስትመንት አስተዳደር ስርዓት በአግባቡ መተግበር፣ የሀገር ውስጥ ገቢን በአግባቡ መሰብሰብ እንዲሁም ውጤታማ የመንግስት ብድር አስተዳደርን ማስፈን ዋነኞቹ ናቸው።
ብዙ ጊዜ የኢትዮጵያ የዕዳ ጫና እንደ ችግር ይነሳል። የኢትዮጵያ የዕዳ ጫና ችግር ሆኖ የቆየው ግን ደካማ የወጪ ንግድ አፈጻጸም ስለነበረ ነው። የወጪ ንግድ አፈጻጸማችን እየተሻሻለ ሲመጣ የኢትዮጵያ አጠቃላይ የዕዳ ጫና ሁኔታ በጣም እየተሻሻለ ይመጣል። Of course በዚህ አስቸጋሪ ጊዜ ውስጥ ሆነን በርካታ ሀገራት ሲንገዳገዱ ኢትዮጵያ አንድም ቀን የዕዳ ጫናውን ሳታዛንፍ፣ የዕዳ ክፍያውን ሳታዛንፍ ስትከፍል ነው የቆየችው፣ ቀን ሳናሳልፍ ማለት ነው። ይሄ አጠቃላይ የፈጠርነውን አቅም ያሳያል።
የማክሮ ኢኮኖሚ ኮሚቴው በግምገማው እንደ ሀገር ባህል እየሆነ የመጣው የበጎ ፈቃድ ስራ ለኢኮኖሚው እድገት የራሱን አስተዋጽኦ እያበረከተ እንዳለም አንስቷል። የአቅመ ደካማ ዜጎችን ቤት እድሳት ብቻ እንኳ ብንመለከት በ2 ዓመታት ውስጥ በገጠርና በከተማ ከ70,600 በላይ ቤቶች ጥገና ተደርጎላቸዋል። ይህ በገንዘብ ሲተመን 7.3 ቢሊዮን ብር ይደርሳል።
የልማት ፋይናንስ በጣም እየቀነሰ ነው እየመጣ ያለው። የዘንድሮ የ UN በዚህ በዘላቂ የልማት ግቦች ላይ የተደረገ ስብሰባ ላይ ከተነሱ ነጥቦች ውስጥ አንዱ አፍሪካ የራሷን የልማት ፋይናንስ ማፈላለግ መቻል አለባት፣ አማራጭ የልማት ፋይናንስ። ይሄ አንዱ መንገድ ነውና ስለዚህ ይሄ በጣም ትልቅ እገዛ የሚያደርግ፣ የዜጎችን ሕይወትም ቀጥታ የሚነካ ነውና ትልቅ ስራ ነው የተሰራው፣ ተጠናክሮ መቀጠል አለበት።